በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የደሙ ፍሬዎች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ሞገስ፣ የእግዚአብሔር አባታዊ ቸርነት ከሁላችንም ጋር ይሁን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። ባለማዕተቦች፣ የደሙ ፍሬዎች፣ የድንግል ማርያም የመስቀሉ ስር ስጦታዎች፣ በያለንበት እንግዲህ የእግዚአብሔር ጸጋ ይብዛልን። በድጋሚ እግዚአብሔር ከኛ ጋር ይሆንልን። ለእኔ ተናጋሪ አንደበትን ለእናንተ ሰሚ ጆሮ፣ አስተዋይ ልቦናን ያድለን። አምላከ አምደው ቅዱስ ሚካኤል ቸርነቱን ያብዛልን። እንግዲህ እንደተለመደው እንደሚታወቀው ስለ አምደው ቅዱስ ሚካኤል ድንቅ ድንቅ ምስክርነትን ወደ እናንተ ላድርስና መልእክቶች ይኖረናል ማለት ነው። እሱንም በዛው እንከታተላለን። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ከምሰጣቸው ምስክርነቶች አንዱና ዋነኛው እንግዲህ ባለፈው እንደሚታወቀው ወደ አምደው ቅዱስ ሚካኤል ገዳም ተጉዘን ነበረ። በዛን ጉዟችን ድንቅ ድንቅ ነገር ተደርጓል ማለት ነው። እንደው ከነዛ መካከል እኔ በጣም የገረመኝን አንዱን ላቅርብላችሁ የተዋህዶ ልጆች። አንድ እህታችን በዚሁ በመዲናችን በአዲስ አበባ የምትኖር እህታችን ነበረችና ከሀገር ወጥቶ የመስራት ወይም ደግሞ ኑሮዋን በዛ ማድረግ ፈልጋ ለረጅም ጊዜ ለብዙ ዓመት ትሞክር ነበር። ነገር ግን እድሏ ተዘጋግቶ እድሏ ተበላሽቶባት ነበረ። ብዙ ጊዜ ብዙዎቻችን እንደክማለን፣ እንለፋለን። ነገር ግን በደከምነውና በለፋነው ልክ በሞከርነው ልክ ህይወታችን አይሄድም ወይም ደግሞ ኑሯችን አይስተካከልም ማለት ነው። የአብዛኞቻችን የሚገርማችሁ ነገር ከሰው ያነሰ ሰርተን አይደለም ችግር ውስጥ የገባነው። ከሰው ያላነሰ ስራ እንሰራለን። ከሰውም የበለጠ ከሰውም የተሻለ የገቢ ምንጭ ይኖረናል። ከሰው የተሻለ የተመቻቸ እድል እያለን ነገር ግን ኑሯችን ደግሞ በማናውቀውና መኖር በማንፈልገው ሰዎች በማይረዱት ሁኔታ ውስጥ ወድቀን ሰዎች የእንቅስቃሴያችንን ሁኔታ እያዩ የማይረዱንም የማይረዱንም ሰዎች አሉ። ማለት አላት አለው ነው እንጂ በውስጥ መንፈሳዊ እስራት ውስጥ እንዳለን የማይረዱ ሰዎች አሉ። እኛ በውጩ ዓለም ስለኖርን ወይም ስለኖራችሁ ብዙ የገቢ ምንጭ እንዳላችሁ ስለሚያውቁ ወይም ደግሞ እየሰራችሁ መሆናችሁን ስለሚያውቁ ሰዎች በጣም ያላችሁ የደላችሁ ብዙ የተረፋችሁ ብዙ በአካውንታችሁ ያስቀመጣችሁት ገንዘብ ካፒታል እንዳላችሁ አድርገው ሰዎች ይገምቷችኋል። እናንተ ግን እንዴት አድርጌ ይሄንን ችግሬን ሸፍኘው ወር ላይ ልድረስ የምትሉ የምንል በጣም ብዙዎች ነን ማለት ነው። የሚገርማችሁ ነገር በውጩ ዓለም እያላችሁ እዚህም በንግድ ላይ ትልቅ ደሞዝ ይኖራችኋል፣ ትልቅ የገቢ ምንጭ እያላችሁ፣ ነገር ግን ኪሳችሁ ውስጥ ደግሞ ምንም የሌላችሁ ሰዎች አላችሁ። እና ይሄ ለምንድን ነው? የመንፈስ እስራት በውስጣችን ስላለ ነው። የመንፈስ እስራት በረከት እንዳይኖረን ታስረን ድሃ እንድንሆን የተፈረደብን፣ እኛ እየሰራን እኛ እየለፋን የምናገኘውን የሚጠቀምበት እርኩስ መንፈስና እርኩስ መንፈስ ያደረባቸው ሰዎች ስለሆኑ ሰው መልበሳችንን መስራታችንን የምናገኘውን ገንዘብ ነው እንጂ ገንዘቡ ከኛ ጋር ውሎ ያድራል ወይ የሚለውን፣ ገንዘቡ ከነሱ ጋር አለ ወይ፣ በእውነት ገንዘባቸውን ጉልበታቸውን በአግባብ ተጠቅመውበታል ወይ የሚለውን ሰው አይረዳንም። የሚረዳን እግዚአብሔርና እግዚአብሔር ብቻ ነው። ቅዱስ ሚካኤል ከሁላችን ጋር ይሁንልን። የተዋህዶ ልጆች፣ ባለማህተቦች፣ የደሙ ፍሬዎች፣ ይቺ እህታችን ከአገር ውጭ ወጥቶ መኖር ትፈልጋለች እና ይህ የአብዛኛውን ሰው ሕይወት ነው። ነገር ግን ያው በዛም ሆኖ ብዙ ፈተና አለ። ሰው ስለወጣ አይደለም። መጀመሪያ እስራታችንን ካልተፈታን ወይም ደግሞ ከስራት የምንፈታበትን ዋናውን ቁልፍ፣ የጸሎት ቁልፍ፣ የስግደትና የጾም የንስሐ ቁልፍ ካልያዘን በጣም አስቸጋሪ ነው። ነገሮች ሁሉ የተዘጉ ይሆናሉ ለማለት ፈልጌ ነው። በሮቻችን የተዘጉ ይሆናሉ። እኔና እናንተ የምንወጣባቸው የምንገባባቸው በረከት የምናገኝባቸው በሮች ሁሉ ምን ይላሉ? የተዘጉ ይሆናሉ። በጥላት የተዘጉ ይሆናሉ ማለት ነው። እና ይሄ ጥላታችን የማይታይና የማይዳሰስ ለመንግስት አቤቱታ የማናቀርብበት የማንከሰው ነው ማለት ነው። እግዚአብሔር ያየው ግን ይበልጣል ከሁሉም። እና ይቺ እህታችን እንደነገርኳችሁ ባለፈው በነበረን ሰኔ 11 ቀን በነበረን ጉዞ አብራን ተጉዛለች። እንዴት ነው የተጓዘችው? እንግዲህ ብዙ ጊዜ ብዙ ዓመት ትሞክር ነበረ፣ እድሏን ትሞክር ነበር። ነገር ግን ያ እድሏ ተዘግቶባት ነበረ። ለብዙ ዓመት ሞክራለች። ከሷ አንደበት እንደሰማሁት ማለት ነው። ለብዙ ዓመት ሞክሬያለሁኝ፣ ወጥቻለሁ፣ ወርጃለሁኝ። ነገር ግን እድሌ ወይም ደግሞ የጀመርኩት process መልስ አላገኘም ነበረ። በብዙ ቦታ በብዙ መንገድ ሞክሬያለሁ፣ ነገር ግን የተዘጋ ነበረ። ብዙ ገዳማትንም ሄጃለሁ፣ ብዙ ስለቶችን ተስያለሁኝ አለች። ነገር ግን በቃ ምንም መልስ የሚባል ነገር የለም። እና ከዕለታት በአንድ ቀን ደግሞ እኔ ያስተላለፍኩትን ቪዲዮ ወደ እሷ ዓይንና ጆሮ ይደርሳል። ስለ አምደው ቅዱስ ሚካኤል ምስክርነት ሲሰጥ፣ ቦታው ላይ ያለውን የጸሎት ስርዓት ሲከወን ትመለከታለች። እና እዚህ ቦታ ላይ ብሄድ እኔም እኮ እፈወሳለሁ እፈታለሁ በማለት በእምነት ያንን በዓይኗ ያየችውን ወይም ደግሞ በጆሮ የሰማችውን በቪዲዮ ያየችውን በማመን ደወለች፣ ተመዘገበች፣ በሰዓቱ በቦታው ተገኘች፣ የጉዞ ታዳሚ ሆነች። ሰኔ 11 ቀን ወደዛ ወደ ገዳሙ እየሄድን ባለበት ጊዜና ባለንበት ቀን አንድ ስልክ ተደወለላት። አንድ ስልክ ተደወለላት እና እከሌ ነሽ ወይ? አዎ። አርብ 7 ሰዓት ላይ በረራ አለሽ ተባለች። የሚገርማችሁ ነገር አርብ ስንት ሰዓት አልኳችሁ? አርብ 7 ሰዓት ላይ በረራ አለሽ ተባለች። በጣም የሚገርም ነው። እኔ ቅዱስ ሚካኤል መልሱ በዕለት ነው የምላችሁ ለዚህ ነው። መልሱ በዕለት ነው። አምደው ቅዱስ ሚካኤል መልሱ በዕለት ነው። የተቋጠረን የተዘጋን ይከፍታል፣ የተቋጠረን ይፈታል፣ የተቆረጠን ይቀጥላል፣ የተሰበረን ይጠግናል፣ ያለቀሱ አይኖችን እንባቸውን ያብሳል እምላችሁ ለዚህ ነው። በጣም የሚገርም ነገር እኮ ነው። እስኪ እናንተ አስቡት። ለብዙ ዓመት ያክል እምቢ ያላት እድል process ገና ደጁን ሳትረግጥ፣ እኔ በጣም የሚገርም እኮ ነው። እግዚአብሔር ምስክሬ። እንግዲህ የነበራችሁ የምታውቁ ይሄ ቪዲዮ የደረሳችሁ ሁሉ በዛን ጊዜ አብረን ስንጓዝ የነበራችሁ ከእሷ ጋር የነበራችሁ ልጆች እንግዲህ ምስክር ሆናችሁ ሀሳባችሁን comment ላይ ግለጹልኝ። ለብዙ ዓመት ያክል ነው ያለች። እንግዲህ ከልጅቷ አንደበት ነው የሰማሁትኝ ስትነግረኝ ማለት ነው። ለብዙ ዓመት እሞክር ነበረ። አሁን ተስፋ ቆርጬ ነበር በቃ። እና በቃ ይሄን ቪዲዮ ያንተን ቪዲዮ ስመለከት በቃ እዚህ ቦታ ላይ መሄድ አለብኝ ብዬ ወሰንኩኝ። አሁን ዛሬ እንግዲህ ተመልከታል። ያ ተዘግቶ የነበረው እድል ተከፈተ። እኛ ሮብ ሰኔ 11 ቀኑ ሮብ ነበረ። ሮብ ወደዛ እየሄድን ነው። መንገድ ላይ ተደወለላት። አርብ 7 ሰዓት ላይ በረራ አለች ተባለች። እንግዲህ ደጁንም ሳትረግጥ እንዳትቀር ስላሰባት ማለት ነው። ምን አይነት መልአክ ነው በእውነት! ምን አይነት አባት ነው! ምን አይነት የምህረት ባለቤት ነው! ምን አይነት ፈጥኖ ደራሽ መልአክ ነው አምደው ቅዱስ ሚካኤል። እኔ በጣም ይገርመኛል። በጣም ነው የተገረምኩትኝ። በጣም ብዙ የሚገርሙና የሚደንቁ ተአምራዊ የሆኑ ክንውኖችን ሲፈጽማ ያለውኝ በየጊዜው። ለእኔ ግን እኔ በጣም የሚገርም ተአምር ነው የሚሆንብኝ። በቃ እግዚአብሔር እንግዲህ የምንመለሰው አርብ ነው። የምንመለሰው አርብ ነው። መቼ ተነሳን? ሮብ ተነሳን። ሮብ 11 ነው። ሐሙስ 12 ነው። ስለዚህ ይህች ልጅ ደግሞ አይ በቃ ቅዱስ ሚካኤል ስራውን ሰርቶልኛል፣ ከዚህም በላይ ያደርግልኛል፣ የተዘጋው ተከፍቶልኛል፣ አሁን መልሴ ስለተመለሰ ከመንገድ አልቀርም፣ ደጁን ከመርገጥ አልቀርም። እንግዲህ አስቡት፣ እሷ አሁን ለምሳሌ በረራ እንዳለባት ብታውቅ ኑሮ መጀመሪያውንም አትነሳም ነበር። ወይ ጸሎት ማስደረጊያ መባ ትልካለች፣ ስሟን መባዋን ትልክ ነበር እንጂ አርብ በረራ ኑሯት ሮብ የ3 ቀን መንገድ አትሄድም። እንግዲህ አስቡት። ምክንያቱም በረራዋ የመመለሻችን ቀን ነው። ቆይታ የምናደርገው ምንጊዜም ለ3 ቀን ነው። ስለዚህ ምን አለች ልጅቷ? በቃ ደጁን እረግጣለሁኝ፣ ነገ ዓመታዊ ክብረ በዓሉ ነው፣ በሌሊት ተሳልሜው ደጁን ረግጬው ጸሎቴን አድርሼ መለሳለሁኝ አለች። ቦታው ላይ ያንን ቁልቁለት ወረደች። ቦታውን ደጁን ረገጠች፣ እዛው አደረች። ሐሙስ በ12 በዕለተ ቀኑ ኪዳን አድርሳ ጸበሏን ይዛ ጸበሉን እምነቱን ይዛ እንግዲህ ምስክርነቷን ለእኛ ሰጥታ እኛም ድንቅ ነገሩን ተመልክተን በ12 ማለት ነው እሷ ብቻዋን ተመለሰች። ብቻዋን ተመለሰች። እንግዲህ የሸኛችኋት ልጆችም አላችሁ። በጣም አደንቃለሁኝ። ብዙ ልበቀና ልጆች ስላላችሁ ማለት ነው። እንግዲህ ያንን ዳገት ቁልቁለት ወጥታ ወርዳ እድሏም ተከፍቶላት እድሏም ተመልሶላት የተዘጋው ተከፍቶላት ተስፋ ያጣችበት ተስፋዋ ለምልሞ ተመልሳለች ማለት ነው። ለዛ ነው እኔ ሁል ጊዜ እናንተ መሄድ ባትችሉ እንኳን ስማችሁንና ጸሎት ማስደረጊያ መባችሁን ላኩ፣ የቻላችሁ ቦታው ላይ ድረሱ እምላችሁ እኔ ለዛ ነው። ምክንያቱም አምደው ቅዱስ ሚካኤል ፈጥኖ ደራሽ ነው፣ መልሱ በዕለት ነው ነው እምላችሁ ሁል ጊዜ ማለት ነው። ብዙ የተዘጋባችሁ ብዙ የታሰራችሁ ሰዎች አላችሁ። እኔ ይህንን ቦታ ሳስተዋውቅ እዛ ቦታ ላይ ተወልጄበት አድጌበት አይደለም። እንደው ያንዱ ምስክርነት ለሌላው በር ይሆናል። የመዳን በር፣ የመውጫ የማምለጫ በር ይሆናል ወገኖቼ። እና እኔ ለዚህ ነው ሁል ጊዜ እባካችሁ ቪዲዮውን share አድርጉት። የሚመለከታችሁ ሰዎች ማለትም ቀና ልብ ያላችሁ ሰዎች share አድርጉት። እናንተ share በምታደርጉት ሰዎች ይድኑበታል። ሰዎች ተስለው፣ ሰዎች ተማጽነው ለነሱ የደረሰ ለእኔም ድረስልኝ፣ እነሱን የፈታህ እኔንም ከእስራቴ ፍታኝ ብለው ቢጸሉ እነዛ ሰዎች ይድናሉ እኮ። በእምነት የጸለይነው ጸሎት ይደርስልናል ወገኖቼ፣ የተዋህዶ ልጆች። እኔ አሁንም ቢሆን እንደው ባምደው በቅዱስ ሚካኤል ስም ነው የምላችሁ፣ ቪዲዮውን share አድርጉት። ሰይጣን ዲያብሎስ ይፈር፣ የታሰሩ ነፍሳት ይፈቱ። እናንተም ተጠቀሙበት። የምትችሉ ቦታው ላይ በመሄድ የማትችሉ ደግሞ ጸሎት በማስደረግ ማለት ነው። ጸሎት በማስደረግ ብዙ ሰዎች እንግዲህ ከስራታቸው ተፈቷል። ቅድም እንደነገርኳችሁ እኔም ሰው ነግሮኝ ነው።
ሰው ነግሮኝ ነው። እዛ ቦታ ላይ ሲሄድ ያለምንም አመልካች ነው እዛ ቦታ ላይ ሂጄ ቅዱስ ሚካኤል የነበረብኝን ችግሬን የቀረፈልኝ ማለት ነው። ያ ችግሬ ስለተወገደልኝ ከስራቴም ስለተፈታሁ የተዘጉ በሮች በአምደው ቅዱስ ሚካኤል ስለተከፈቱልኝ እንደኔ በራቸው የህይወት በራቸው የተዘጋባቸው ሰዎች አሉ። ማን ያውቃል? አንድ ነፍስም ማዳን ለመዳኗ ምክንያት መንገድ መሆን በረከት ይሆነኛል ብዬ ባስተላለፍኩት ወይም በማስተላልፈው ቪዲዮ በጣም ብዙ ነፍሳት እግዚአብሔር የተመሰገነ ይሁን ቅዱስ ሚካኤል መልሱን በዕለት እያደረገ በምናውቀውም በማናውቀውም ሁኔታ በስውርም በግልጽም ቅዱስ ሚካኤል እየሰራልን እንገኛለን ማለት ነው። ስለዚህ እህታችንንም ፍጻሜዋን ያሳምርላት፣ እናንተንም ከእስራታችሁ ይፍታችሁ። ምክንያቱም በብዙ መንገድ የታሰርን ሰዎች አለን። ጸሎት የምታስደርጉ ሰዎች ያው እዛ ቦታ ላይ ጸሎት አስደርጊያለሁ፣ ጸሎት አስይዣለሁኝ ብላችሁ ዝም ማለት ሳይሆን እንደዚች እህታችን በየቀኑ በየሰዓቱ ጸሎት ማድረግ አለባችሁ። ሁል ጊዜ ማሳሰብ መቻል አለባችሁ። አምደው ቅዱስ ሚካኤል ድረስልኝ፣ አምደው ቅዱስ ሚካኤል ድረስልኝ፣ ለምስክርነት አብቃኝ፣ ከስራቴ ፍታኝ እያላችሁ ጸልዩ። ጧት ማታ ጸልዩ። ቁጭ ስትሉም ጸልዩ። ትራንስፖርትም ላይ ሆናችሁ ጸልዩ። አምደው ቅዱስ ሚካኤል ዋስ ጠበቃዬ፣ በክንፉ ሽባ ክናፉ ድረስልኝ በሉት፣ ይደርስላችኋል። ወገኖቼ ከተሳለ ሰይፍ ከተበጠበጠ መርዝ ያድነናል። ቅዱስ ሚካኤል ፈጥኖ ደራሽ ነው። ሩህሩህ መልአክ ነው። አዛኝ መልአክ ነው። ጠባቂ መልአክ ነው። ታዳጊ መልአክ ነው። እንጠቀምበት። ሌላው እንግዲህ መዳን የምትፈልጉ ሰዎች የተቸገራችሁ ካላችሁ እኔ ሐምሌ 11 ወደዛ ቦታ ላይ እሄዳለሁ ማለት ነው። ምክንያቱም እኔ የሚሄደው አሁን ያው እንግዲህ እንደምታውቁት ክረምት ነው። መንገዱን የምታውቁት ሰዎችም ታውቁታላችሁ። በጣም አስቸጋሪ ነው። እንኳን አይደለም ዝናብ ጥሎበት እንዲሁ በደረቁም በጣም ከባድ ነው። በዛ ላይ ወንዝ አለ። ነገር ግን አንዳንድ የተቸገሩ ሰዎች ባለፈው ባስተላለፍኩት ቪዲዮ እናንተ የምትልኩኝ ከሆነ እኔ እላካለሁኝ፣ እሄዳለሁኝ። ጉዞ የሚኖረን መስከረም 11 ነው። መስከረም 11 ከዛ ወዲህ ጸሎት ፕሮግራም የለም። የመጨረሻው ጸሎት የሚደረገው ደግሞ መቼ መሰላችሁ? ሐምሌ 12 ነው መቋሚያ የሚዘቀዘቀው የመጨረሻው ማለት ነው። በዚህ ዓመት የመጨረሻ የሚሆነው ከዛ በኋላ አይኖርም። ወደዛ ቦታ መሄድ ያሰባችሁ ሰዎች ልንገራችሁ፣ ላልሰማውም አሰሙ። ከዛ በኋላ አይኖርም። እስከ መቼ ድረስ? እስከ መስከረም 12 ድረስ ማለት ነው። መስከረም 12 የአዲሱ ዓመት መጀመሪያ ይሆናል ማለት ነው። መስከረም 12 ላይ መቋሚያ መዘቅዘቅ ይጀምራል ወይም ደግሞ ጸሎት ይደረጋል ማለት ነው። ምክንያቱም በዛ ወራት ብዙ ሰዎች መጪው ዘመን ብሩህ እንዳይሆንልን፣ መጪው ዘመን የትምህርትና የስራ እንዳይሆን፣ የሰላምና የጤና እንዳይሆን ዘመናችንን የሚያበላሹ የመናፍስቱ ዓለም ደቀ መዝሙሮች፣ ሰራተኞች፣ ክፉ ሰዎች በእኔና በእናንተ መተት የሚሰሩ ወይም እድሳት የሚልኩ የዓመቱን የመጀመሪያውን ዓመት ለእርኩስ መንፈስ ግብር የሚያቀርቡ፣ ሰውን የሚገብሩ፣ የሰው ደም የሚያፈሱ፣ ሕይወት የሚያበላሹ፣ የሰውን ሕይወት የሚያበላሹ፣ ዓመቱ የሰላምና የፍቅር እንዳይሆንልን፣ ዓመቱ የበረከት እንዳይሆን፣ ባለ አእምሮ የበረከት ሰዎች እንዳንሆን፣ የፍቅር የሰላም ሰዎች እንዳንሆን፣ ህመምተኛና ደወያም እንድንሆን የሚያደርጉበት የመጀመሪያው ዓመት የመጀመሪያው ወር መስከረም ላይ ስለሆነ በዛ ወር በጣም አስፈላጊና አንገብጋቢ ነው ማለት ነው። ያለፍነውንም የጀመርነውንም ዓመት የሚያፈርስ የጸሎት ስርዓት ይኖራል በዛን ጊዜ፣ በዛን ቀን ማለት ነው። መቼ? መስከረም 12። ነገር ግን ክረምቱንም እንደዚሁ አባቶቻችን ጸሎት እያደረጉልን እንዲቆዩ ይሄ ሐምሌ 12 ስማችን እዛ ቦታ ላይ ቢደርስ እና ቢገኝ በጣም ምንድነው ጠቃሚ ነው ማለት ነው። ለመሰላችሁ ክረምቱን በሙሉ በአገልግሎታቸው ሰዓት ስማችንን መንበር ላይ አስቀምጠው፣ ስመ ክርስትናችንን መንበር ላይ አስቀምጠው ጸሎት ስለሚያደርጉልን ማለት ነው። እንደነገርኳችሁ ሰው ወደዛ መቋሚያ ለማዘቅዘቅ አይሄድም። አንደኛ መንገዱ ምቹ አይደለም፣ ወንዝም ይሞላል። ስለዚህ ይሄ አሁን ሐምሌ 12 ጸሎት የመጨረሻው ነው። በጣም ደግሞ ወሳኝም ነው ማለት ነው። እና ብዙ የተቸገራችሁ ሰዎች ደውላችሁልኛል ከየአቅጣጫው ማለት ነው። እባክህን ባስተላለፍከው ቪዲዮ መሰረት እንግዲህ እናስቸግርህ፣ ተቸገርልን፣ ተላከን ወደዛ ቦታ ስመ ክርስትናችንና መባችንን አድርስልን ያላችሁኝ ሰዎች አላችሁ። እኔም እንግዲህ ቅዱስ ሚካኤል ይረዳኛል፣ ያግዘኛል የእናንተን መልእክት ለማድረስ እንግዲህ ቦቲም ቢሆን ገዝቼ እሄዳለሁ ማለት ነው እንጂ ከባድ ነው። በባዶ እግር ራሱ ከባድ ነው። ምክንያቱም ገደላማ ስለሆነ ጥርጊያ መንገድም ስለሌለው በጣም አስቸጋሪ ስለሆነ ማለት ነው መንገዱ። ነገር ግን ያው ይሄን የምላችሁ በስጋዊ ነው እንጂ በመንፈሳዊ ደግሞ ያንን ጭቃ፣ ያንን ገደል፣ ያንን ዳገት መውጣት መውረድ ለስጋ ድካም ነው። ለስጋ ድካም ነው። ለነፍስ ግን ደግሞ ምንድነው ማለት ነው? በረከት ነው ማለት ነው። በረከት ነው። ነፍሳችን ሐሴት ታደርጋለች። ነፍሳችን አቅም የምታገኝበት፣ ጉልበት የምታገኝበት፣ ስጋ የሚገሰጽበት፣ ሰው መቼም በድካም ውስጥ ነው አይደለ ፍሬ የሚያገኘው። እና ያንን በረከት እንግዲህ ለማግኘት የምትፈልጉ ሰዎች ክረምቱን እንዲጸለይላችሁ፣ ሲጸለይላችሁ እንዲከርም፣ ከዛም ደግሞ የመስከረሙ ጉዞ ላይ ከወዲሁ ከወዲሁ ማለት ነው እንድታሳስቡ ቦታም እንድታስይዙ ነው የምጠይቃችሁ ማለት ነው። ስለዚህ አምደው ቅዱስ ሚካኤል ከስራታችን ከስራታችሁ ይፍታችሁ፣ ከስራታችን ከስራታችሁ ይፍታችሁ ይፍታን። ሌላው ወደ ተአምረኛው ስለት ሰሚው በዓመት ሁለት ጊዜ ብቻ ጉዞ ወደሚደረግበት ወደ ቁልቢ ቅዱስ ገብርኤል ገዳም መሄድ የምትፈልጉ ሰዎችም እንደዚሁ ደውሉልኝ። እዛም ቦታ ሄደን እንግዲህ የየቦታው የየገዳማቱ ቃል ኪዳን አለ ማለት ነው። በየቦታውና በየገዳማቱ እየሄድን ቃል ኪዳን ብንቀበል ጥሩ ነው። አንዳንድ ሰዎች ሰነፍ የሆኑ ሰዎች አሉ። አመለካከታቸው ስንፍና የሆነባቸው ሰዎች አሉ። ምን ይላሉ? እንዴ ሚካኤል እኮ በየቦታው አለ ይላል። እንዴ እኛ እሱ መኖሩ መች ጠፋን? ይሄን የማያውቅ ሰው አለ እንዴ? እንኳን አይደለም ክርስቲያን የሆነ ክርስቲያን ያልሆነም ያውቃል እኮ። ገብርኤል በየቦታው አለ እንዴ? ማርያም እኮ በየቦታው አለች የሚሉ እንዴ የተጃጃለ አመለካከት ያላቸው ሰዎች አሉ። በየቦታው አለ፣ የእግዚአብሔር መንፈስ በየቦታው አለ። ግን በየቦታው ይኑር እንጂ የየቦታው ደግሞ ቃል ኪዳን አለ ነው። ያንን ቃል ኪዳን ለመቀበል ነው እንዴ። ክርስቶስ ለምን ጌቴሰማኒ ሄደ? ለጸሎት ለምን ሄደ? ለምን ገዳመ ቆሮንጦስ ሄደ? ለምን ዮርዳኖስ ሄደ? ለምን ቤተ ሳይዳ ሄደ? እንዴ በየቦታው እኮ እግዚአብሔር የሚሰራበት ስራ አለ። በየቦታው ስንሄድ አንደኛ በምንደክመው ድካም፣ በምንጓዘው ጉዞ፣ በምናደርገው ውጣ ውረድ የምናገኘው በረከትና ድህነት አለ። ቦታው ላይ ስንደርስ ያ ያ ተደምሮ የጽድቅ ስራ ይሆንልናል፣ የጽድቅ ጎዳና፣ የጽድቅ መንገድ ይሆንልናል ማለት ነው። እንዴ ጊዮርጊስ በየቦታው አለ። ግን በየቦታው በርሜል ጊዮርጊስ የበርሜል ጊዮርጊስን በረከት እናገኛለን እንዴ? እዛ ያለ አገልግሎት እዚህ ያለ እንዴ? የለም። ግሸን እንሄዳለን። ግሸን ማርያም ስንሄድ የግሸን ማርያም የቦታዋ ቃል ኪዳን አለ፣ የተገባላት ቃል ኪዳን አለ። እኔ በጣም እኮ ኧረ አመለካከታችንን እኔ የብዙዎቻችን አእምሮ ገና እንደጨለመ ነው፣ አልነጋልንም ማለት ነው። እንትንም በቃ የሆነ የመመጻደቅ አቃቂር የማውጣት በየቦታው ትሮጣለች፣ በየገዳሙ ትሮጣለች፣ በየገዳሙ ይመላለሳል ምናምን እያላችሁ የአፋችሁን ፍሬ የምትበሉ አላችሁ። መሄድ ባትታደሉ እንኳን የሚሄደውን አታሰናክሉ እባካችሁን። እንደው በምትናገሩት በምላሳችሁ በአንደበታችሁ ኃጢአት አይምጣባችሁ፣ ከእግዚአብሔርም አትቆራረጡ እባካችሁ። ዝም በሉ። ብዙ ከመናገር ደግሞ ትንሽ መስማት፣ ብዙ ከመናገር ብዙ መስማትን ልመዱ፣ እንልመድ እና መሄድ የምትፈልጉ ሰዎች በተቀመጠላችሁ አድራሻ ደውሉ። እንግዲህ አምላካችን አምላከ ቅዱሳን ከሁላችንም ጋር ይሁንልን። ሰላም እግዚአብሔር ይብዛላችሁ ይብዛልን። እግዚአብሔር ከሁላችን ጋር ይሁንልን። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ሌሎች ሌሎች ድንቅ ድንቅ ምስክሮችም አሉ ማለት ነው። ነገር ግን በቀጣይ ቪዲዮ ስለሚቀርቡ እናንተ ብቻ አድማጭ ተመልካች ሁናችሁ የሰማችሁትንም ደግሞ በበጎ ተርጉማችሁት ለበጎ አድርጉት፣ ለበጎ ነገር አውሉት፣ ማለትም ላልደረሰው አድርሱት። ሰላም ሁኑልኝ። ሰላም እግዚአብሔር ይብዛላችሁ።